ጠቅላይ ሚኒስትር አብይ አህመድ ከሱዳን ከጀነራል አብዱል ፈታህ አልቡርሃን ጋር ፍሬያማ ውይይት ማድረጋቸውን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተናገሩ። በሱዳን ሰላም እንዲሰፍን ጠቅላይ ሚኒስትር አብይ አህመድ እያደረጉት ላለው ጥረት የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ምስጋና ማቅረባቸውን የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል። አክሊሉ ምንተስኖት።
ባለፉት 16 ወራት ባልተቋረጠ የእርስ በርስ ጦርነት ውስጥ የምትገኘው ሱዳን ዛሬም ጉዳዩን እልባት ሳይገኝለት ለንጹሐን ሕይወት መቀጠፍና ስደት ምክንያት ሆኗል። በሀገሪቱ ሰላም እንዲሰፍን ተደጋጋሚ ጥረቶችን ሲያደርጉ የቆዩት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰላም ጋር ተያይዞ ለሶስተኛ ጊዜ ጉብኝታቸውን በሱዳን አድርገዋል። ጉብኝቱ የሁለቱን ሀገራት ግንኙነት ከማጠናከር አልፎ ሰላም በማስፈን ለቀጠናው ተስፋ የሚሰጥ መሆኑን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተናግረዋል።
እንዲህ አይነት የሰላም gesture፣ የሰላም በጎ እይታ፣ የሰላም በጎ አመለካከት ማቅረብ መቻሉ በራሱ በሁለቱ ሀገሮች መካከል ያለውን ታሪካዊ ግንኙነት ከማጠናከር ባሻገር ለአፍሪካ ቀንድ ደግሞ እጅግ ተስፋ የሚሰጥ ነው። ምክንያቱም እንደምታውቁት በአሁኑ ጊዜ ብዙ ግጭቶች አሉ። እነዛ ብዙ ግጭቶች ብዙ አቋጣሪ ያላቸው፣ ብዙ ጠያቂ ያላቸው፣ ነገር ግን እዚሁ በጎረቤታችን አካባቢ ያለው ግጭት ግን ብዙ ጠያቂ የለውም። ብዙ የተነሳሽነት ሀሳብ ቢኖርም ብዙ መሬት የነካ አይደለም። ስለዚህ ይሄ የተገባ ድርጊት ነው። Not only ለ diplomatic gesture ወይም ለ diplomatic ፋይዳውን ብቻም ሳይሆን ከልብም የመነጨ ነው። ከውይይቶቹ እንደተረዳሁት ከሆነ።
ቀደም ሲል ግጭቱን እልባት ያገኝ ዘንድ ተነሳሽነቶች ቢኖሩም ተግባራዊ አለመሆናቸውን አምባሳደር ታዬ አንስተዋል። የአሁኑ የጠቅላይ ሚኒስትሩ ጉብኝት ውጤታማ ውይይት የተደረገበትና ተስፋም የተጣለበት መሆኑን በመግለጽ።
ጠቅላይ ሚኒስትራችን ጉዞ ፍሬያማ ነው፣ ውጤታማ ነው። ግጭቱን የበለጠ ትርጉም ባለው መንገድ ለመፍታት የሚያስችሉ ሀሳቦችንም ያመላከተ ነበር ለማለት ይቻላል። እና ይህ ጉዞ ለሱዳን ሕዝብ፣ ወንድም ለሆነው የኢትዮጵያም ሕዝብ፣ ለአካባቢው ሕዝብ የተለያየ ሀሳቦችን ያመጡ ግን መሬት ሊነካላቸው አልቻሉ በርካታ initiatives ትልቅ energy፣ ኃይል እና አዲስ እስትንፋስ ነው የሚሰጠው። በዚህ ልኬታ ልናየው እንችላለን።
ኢትዮጵያና ሱዳን የቆየ ታሪካዊ ግንኙነት ያላቸውና ከ700 ኪሎ ሜትር በላይ የሚዋሰኑ ሀገራት መሆናቸውን የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትር ለገሰ ቱሉ ተናግረዋል። ኢትዮጵያ ገለልተኝነትን መርህ አድርጋ ለሱዳን ሕዝብ ሰላም የምትሰራ መሆኗንም ነው ያነሱት።
ግጭቱ ከተከሰተ ጊዜ ጀምሮ ኢትዮጵያ በአካባቢው ግጭቱ የበለጠ እንዳይባባስ በገለልተኝነት መርህ ለማንኛውም ወገን ሳትደግፍ ለሱዳን ሕዝብ ጥቅምና መብቶች መከበር ሁለቱም ኃይሎች በውይይትና በድርድር ችግሩን እንዲፈቱ ሰፋፊ መድረኮችን አካሂዷል። ይሄም ያለማንም ጣልቃ ገብነት የራሳቸውን ችግር በራሳቸው እንዲፈቱ ለዚህ ኢትዮጵያ አስፈላጊውን ሁሉ ድጋፍ እንደምትሰጥ ነው ክቡር ጠቅላይ ሚኒስትራችን ያረጋገጡት።
የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ጄኔራል አብዱልፈታህ አልቡርሃን ለጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝት ከበሬታ መስጠታቸውን ያነሱት ዶክተር ለገሰ ኢትዮጵያም ችግሩ በውይይት እንዲፈታ አስፈላጊውን ድጋፍ እንደምታደርግ መግባባት ላይ የተደረሰበት ነው ብለዋል።
አጠቃላይም ቀጠናው ሰላምና መረጋጋት ካልተፈጠረ በቀር የትኛውም አገር ሊለማ እንደማይችል፣ ሁሉም ብልጽግና እንደሚፈልግ፣ ብልጽግናው ደግሞ በትብብር በሰጥቶ መቀበልና በድርድር ብቻ ካልሆነ በቀር በሁከትና በግርግር በተለያየ መልክ በነፍጥ ሊሆን እንደማይችል ይሄ ከየትኛውም አካባቢ በላይ በሁለቱ ሀገሮች የደረሰው በቂ ትምህርት ነውና ወደ ሰላማዊ ሁኔታ እንዲመጡ ኢትዮጵያ ለዚህም አስፈላጊውን ሁሉ ጥረት እንደምታደርግ ነው ቃል የገቡላቸው። ከዚህም በመነሳት እጅግ የተሳካ ውይይት ነበር ማለት ይቻላል።